ሰላም ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች መጥቻለሁ ዛሬ በቪዲዮ። የአዲስ ለሆናችሁ subscribe፣ like፣ share አድርጉ። እና ይሄን ይመስላል ማለት ነው። እንጀራ ናፈቀው ወይኔ እንደኔ ማለት እኔ ግራ ገባኝ እኮ ሲናፍቅ እንዲ አርግዣለሁ እንዲ አልኩኝ እኮ። ኢትዮጵያን ባወራ ወይኔ እንጀራ እየናፈቀኝ፣ ጓደኞቼን ሳወራ እንጀራ ናፈቀኝ እያል ላብድ ነበረ ማለት ነው ውዶቼ። እና እንብላ እስኪ። እንዴት ነው የሚበላው? እስኪ አውሳ ማጉረስ በነገራችን ላይ አልችልም። ኑ ላጉረሳችሁ ማለት ነው። ትንሽ ድንች የቀረ ነበር። ሴትዮ ስሪ ብላኝ መልሰ ደግሞ ሽታ እንትን ሲለው ማለት ነው ያለች ከፋኝ ትንሽ። እንግዲህ አውሳ ሰርቼ ይኸው አምጥቼዋለሁ። ያው እንደምታዩ ነው እንጀራ በድንች ወጥ እና አብረን እንብላ እስኪ ነው። ሰላም ውድና የተከበራችሁ የእሙ ቡታጅራ ቤተሰቦች እንዴት ናችሁ? አላችሁ ያለው እግዚአብሔር ይመስገን። እንኳን በሰላም መጣችሁ። ዌልካም ብያለሁ። ዛሬ እንትን በጣጣ ድንች ወጥ ለመስራት አምሮኝ ተዘጋጅቻለሁ ማለት ነው። እንግዲህ ያውሳ መዳሜ እግዚአብሔር ይስጣት እንጀራ ጠልባልኛለች ማለት ነው። እስኪ ተከታተሉኝ። ይኸው ሶስት በሰለ አዘጋጅቻለሁ። ሁለት በንዶራ ቲማቲም ማለት ነው። ቶማትም ሳልሳ ይኸው በጣጣውን ልጬው ምናምን ቆራርጬ አስቀምጫለሁ። ድስትም አዘጋጅቻለሁ። እንግዲህ እሷ ተከታተሉ ውዶቼ። እንግዲህ እሷ ያው እንደምታዩት ተቆራርጧል ማለት ነው። ይኸው ሽንኩርቱ ሴትዮ ትበል ይለይላት ማለት ነው። ሽንኩርት ብዙ እንትን ሲባል እንግዲህ ያው እሷ ታውቃላችሁ እነሱ ማለት ነው ብዙም ስለማይጨምሩ እኛ ምግብ እንግዲህ በሰል ነው የሚያስፈልገው ሽንኩርት ማለት ነው። እስኪ ለማንኛውም ስለ አቁላላ አሳያችኋለሁ። ሽንኩርቱ ያው ይሄ ይመስላል ማለት ነው። ቲማቲም ላስገባ ማለት ነው። በነገራችን ላይ ትንሽ ትንሽ አልችልም ማለት ነው። ይሄ እስከሚበስል እጠብቃለሁ። ተከታተሉኝ ብቻ እናንተ ማለት ነው። ግን share like አድርጉ። ድንች ወጥ አሰራር እሙዬ ባለሙያ ናት ወይስ ሰነፍ ናት? በነገራችን ላይ ሰነፍ ነኝ ማለት ይቻላል። እግዚአብሔር ይመስገን ሙያ እንኳን አለኝ ልበልበት። እናቴ ባለሙያ ናት። እናቴ አስተምራኛለች። ከዛም አልፎ ተርፎ ምግብ ቤት የኛ ስንሰራ ሰራ ነበረ ማለት ነው። እስኪ ጠብቁ ማለት ነው። ቀይ ድንች ወጥ በጣም ነው የምወደው፣ በጣም ማለት ነው ከምላችሁ በላይ። እና ትንሽ ልክደነውና እጠብቃለሁ። ይሄኛው ይሄ መሰል ትንሽ በሰል ብሏል። ስለዚህ ምን መጨመር አለብን? አገራችን ላይ ቀይ በርበሬ ነው። እዚህ ደግሞ ያው የተፈጨ ይሄን ይመስላል ማለት ነው። በርበሬ ነው ይሄ። ያው ፍልፍል በሉት እንግዲህ እንዲቀላም ትንሽ ቀጠል እንዲል ማለት ነው። የናፈቀው ሰው እንግዲህ ሁሉ ነገር በእጃችን ነው፣ ወጪ ሳናወጣ በመዳም ቤት ከምር በጣም ነበር የናፈቀኝ። ላዋህዳውና ከዛ ቶማቶ ሳልሳ አለ አብሮ ይበስላሉ ማለት ነው። ይኸው ይሄኛው ትንሽ ቀላ ብለዋል እንደምታዩት። አሁን ደግሞ ትንሽ ቶማቶ ሳልሳ ይሉታል። አንድ ሁለት ማንኪያ በቃኝ። ስለዚህ በቀላሉ አያችሁ አይደል? እኛ ወጪ ሳናወጣ ማለት ነው። እጃችን በቃ በምናውቀው ነገር አንድ ሰው የሚይዝልኝ ቢኖር ኖሮ በጣም አሪፍ ነበረ። ግን በአንድ እጄ ካሜራ ይዤ በአንዱ እጄ ያው ንግድ ነው እና ትንሽ እንዴት ነው ስታዩት? ያማረው ካለ ይምጣ። አሁን ጨርሻለሁ። እንግዲህ ያው ድንች ላስገባ ነው ማለት ነው። ያው ቪዲዮ እየሰራሁ አቋረጥኩት ማለት ነው። ሴትዮ መጥታብኝ ያው ድንቹ አስገብቻለሁ። ቆይ ሲበስል ደግሞ አሳያችኋለሁ ማለት